ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ ያላችሁት OBN Horn of Africa ነው። በዛሬው የ OBN ወቅታዊ ጉዳያችን በሀገራዊ ወቅታዊ ጉዳይ ላይ ከቨርጂኒያ ከሚኖሩ ኢትዮጵያውያን ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁ።
እሺ፣ እኔ ገነት ንጉሴ እባላለሁ። ከቨርጂኒያ ነው እንዳልሽው የምኖረው። ከ Ethiopian Global Ethiopian American Nexus Organization ጋር አብሬ እሰራለሁ። አሁን ደግሞ ከ EPAC ጋር፣ Ethiopian American Political Action Committee ጋርም አብረን እዚህ ሀገር በ advocacy work እና ከ lawmaker ኦች ጋር በመነጋገር ኢትዮጵያ ውስጥ ያለውን የ US የምታደርገውን ጫና ለማስለወጥ አብረን እንሰራለን እዚህ።
አመሰግናለሁ። ከባድ ወደ አንተ ልምጣ።
እሺ፣ ስሜ ከባዱ ሙሉቀን በላቸው እባላለሁ። እንደ ገነት እኔም እንደዚሁ በአሜሪካ በቨርጂኒያ ግዛት ውስጥ ነው የምኖረው። የስራ ድርሻዬ ማንኛውም ለኢትዮጵያ ሀገር እንደ ሀገር እና ለሕዝብ የሚጠቅም እንቅስቃሴ ነው ብዬ የማየውን በሙሉ ጥረቶች ማገዝ ነው። በ advocacy ም ይሁን በሌላውም የሚደረጉ ጥረቶችን ለማገዝ ሞክራለሁ። ያንን ነው የማደርገው።
አመሰግናለሁ እንግዶቼ ስለሆናችሁ በጣም ደስ ብሎኛል። ቤተሰቦቻችሁ እዚህ ሀገር እንደሚኖሩ እንደገናም እናንተም ስለ ኢትዮጵያ ጉዳይ እንደሚመለከተው አካል የሰሜን እዝ ላይ ስለተፈጸመው ጥቃት ስትሰሙ እንደው የፈጠረባችሁ ስሜት እንድታጋሩን ፈልጌ ነው።
ችግራችን አሁን ያለች ኢትዮጵያ face ያደረገችው ችግር መሰረታዊ ችግር ነው ብዬ የማስበው ላለፉት 50 ዓመት የተከተልነው የዘር ላይ የተመረኮዘ የፖለቲካ ideology ነው ብዬ ነው የምገምተው። እና እነዚህ ሁሉ ነገሮች የምናያቸው የዛ ከስር የተበላሸው structure ወይም ከስር ያለው foundation ኑ የተበላሸው ነገር ያስከተላቸው ነገሮች ናቸው ብዬ ነው የማስበው። ይሄ የዘር አስተሳሰብ መጀመሪያ ሀሳቡ በተለይ በጣም ከፍተኛ ደረጃ introduce እንዲደረግ ያደረገው የጣሊያን ጊዜ፣ ጣሊያን ኢትዮጵያ ለማሸነፍ በምን አይነት መንገድ ነው ማሸነፍ የምንችለው ብሎ በሁለተኛ ዙር በመጣ ጊዜ የተጠቀመበት መንገድ ነበረ። በዘር ከፋፍያቸው ለየብቻ አድርጌ ነው እንጂ አንድ ላይ ከቆሙ እንዳለፈው ያሸንፉኛል አይችላቸውም በሚል ነው ያንን concept introduce ያደረገው። እና unfortunately የራሳችን ሰዎች ያንን ሀሳብ ተቀብለውት ጣሊያን ከሄደ በኋላም እንደ ideology፣ እንደ political ideology አድርገው አንስተው ተጠቀሙበት። ይሄ እንግዲህ የትህነግ ሲመሰረት ጀምሮ ይሄንን ነው የተከተለው። ደርግን መንግስት ለመታገል የተጠቀመበት ነው። አዲስ አበባ በገቡ ጊዜ ደርግን መንግስት ወድቆ ማለት ነው፣ በገቡ ጊዜ ከመዋጊያ ideology ወደ አገር ማስተዳደሪያ ideology አድርገው እንግዲህ institutionalize አደረጉት ማለት ነው። ህገ መንግስቱ በሱ ሆነ፣ ክልሉ በሱ ሆነ፣ political ፓርቲዎች ሁሉ ነገር በዛ ሆነ። ይሄ ማለት አገሪቷን ከፋፍሏት። የከፋፍሏት የዛን ጊዜ ነው። ክልል ተመስርቶለት አንተ የዚህ ጎሳ አባል የዚህ ዘር አባል ስለሆንክ ክልል ይሄ ነው ተብሎ ሌላው ሀገር የእሱ ሀገር እንዳልሆነ አይነት ስሜት የሚኖረው አይነት እና practically ም አስተዳደሩም ሁሉም በዛ ሲሆን ያኔ ነው ችግሩ የተፈጠረው። በጉልበት በመሳሪያ ኃይል ነው 27 ዓመት በግድ አንድ ላይ አድርገው ያቆዩት። ይህን ከዛ ስልጣን ሲነሱ ሲወገዱ ተመልሰው እንደገና ያንኑ ለማምጣት በድጋሚ ለመሞከር በኃይል እየሄዱ ነው ማለት ነው። ያቺ የሰሜን እዝ ላይ የተደረገው ጥቃት እንደ አንድ moment ነው እንጂ የማየው ነገሩ የተያያዘ ነው። ስለዚህ ያስደነግጥ ነበር፣ ያስፈራ ነበር፣ ያናድድ ነበር። እንቅልፍ ነው ያጣነው የዛን ሰሞን። በተለይ በጣም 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 የሚያሰጋው እና የሚያስፈራው የነበረው ደግሞ ከዛ ጋር ተያይዞ የመጣው የውሸት ትርክት የአሜሪካን መንግስትን ያህል ትልቅ ተጽዕኖ የሚያደርግ አገር ያንን አይነት treason፣ በዚህ ሀገር treason ይባላል፣ እንደዚህ አይነት ስራ፣ እንደዚህ አይነት ድርጊት የፈጸመ treasonous የሆነን act እንዳያዩን ያድርጓቸው። ልክ የኢትዮጵያ መንግስት ጦርነቱ እንደጀመረ ወይም ደግሞ እያካሄደ ያለው የኢትዮጵያ መንግስት እንደሆነ ተደርጎ በየሴኔት እና ኮንግረስ ውስጥ የሚደረጉ የሚወጡት መግለጫዎች በሙሉ እንደዚህ አይነት ትርክት ነበር የሚወጡት። የዛን ጊዜ ነው የበለጠ ይህን ነገር reverse ማድረግ አለብን በሚል ኢትዮጵያኖችን በየስቴቱ ያሉ ኢትዮጵያኖችን organize አድርገን ተመራጮቻችንን approach በማድረግ፣ ስብሰባ በመጥራት፣ ደብዳቤ በመጻፍ ወይም ደግሞ የ automatic email ኦች እና ሌሎች አይነት message ኦችንም በመላክ ቶሎ engage ማድረግ ነበረብን። እንግዲህ በመጠኑ ውጤታማ ሆነናል ብዬ አስባለሁ።
ሰሜን እዝ ላይ የተደረገውን አሁንም ደግሞ እየተደረገውን ያለውን መስማት እንደ ሁሉም ኢትዮጵያዊ በጣም ያማል። ኢትዮጵያ እኔ የለቀኩት ከኢትዮጵያ 1988 ነው እንግዲህ so many years ago። እና እንደ ኢትዮጵያዊ እንደዚህ አይነት ጨካኝ አረመኔ እንደዚህ አይነት ሰው የሚገድል አለ ብሎ እንኳን ለማሰብ በጣም ከባድ ነው። ብዙም ጊዜ ቢሆን እኔ ያለኝ ትዝታ ሰዎቹ ፍቅር ያላቸው የሚከባበሩ ጥሩ ህዝብ ነው ብዬ ነው የማስበው። ኢትዮጵያን ጨዋም ህዝብ ነው እና ይሄንን ለማመን በጣም ይከብዳል። እንቅልፍ እንኳን መተኛት ለብዙዎቻችን አሁን ቁጭ ብሎ የምናድርበት እስከ 2 AM 3 AM የተለያየ ነገር የምናደርግበት ነው። በየቤታችን የተበሳጨን ይሄን ያህል ሰዓት ለካ ዝም ብለናቸው ነበር ነው እንግዲህ ማመን የሚያቀትበት ደረጃ ደርሷል። እና አሁንም በቀደም እንትን protest ሰልፍ ወተን ነበረ። እዛ ላይ የመጣው ሰው በሞላ በጣም ብዙ ሰው ነው የመጣው። በጣም ደስ ብሎታል እዛ መምጣቱ። ምክንያቱም ቤቱ ቁጭ ብሎ እየተበሳጨ በቁጭት ቁጭ ያለበትን መጥቶ እንኳን አንድ ትንሽ ጮሆ ከሰው እንደሱ የተበሳጨውን ሰው አይቶ መምጣቱ በጣም ደስ ብሎታል እና እንድንተባበርም አድርጎናል እላለሁ። አሁን እዚህ ዝም ብሎ የተቀመጠው በሞላ everyone is feeling we have to do something እና I think ከባድ ጊዜ ነው፣ ግን እንወጣዋለን።
ያለፈው አንድ ዓመት የህግ ማስከበር ሂደቱንስ እንዴት አያችሁት?
እውነት ለመናገር የልቤን በግልጽ ለመናገር ይሄን ያህል ጊዜ protract የሆነ፣ ይሄን ያህል ጊዜ የቆየ conflict ወይም ግጭት ሆኖ ይቀጥላል የሚል ግምት አልነበረኝም። በጣም በዚህ ጊዜ ውስጥ፣ በዚህ አንድ ዓመት ውስጥ ከማንኛውም side ይሁን በጣም ከፍተኛ ቁጥር ያላቸው ኢትዮጵያውያን አጥተናል። በተዋጊነትም ቢሆን በሰላማዊ ህዝብነት ህይወታቸውን ያጡ፣ ከኑሮ ከቤታቸው የተፈናቀሉ በርካታ ወገኖቻችን ያሉት። ይሄ በአጠቃላይ ይሄ በጣም የሚያሳዝን የሚያስቆጭ ታሪክ ነው ያሳለፍነው። Hopefully በአጭር ጊዜ ውስጥ መልክ ይዞ ተጠናቆ ወደ ሰላማዊ ኑሮ እንመለሳለን ብዬ ገምታለሁ። ያን ካልኩ በኋላ እንደጠቀሻቸው በማይካድራ እና በተለያዩ ቦታዎች ላይ የተደረጉትን አሰቃቂ የሆኑ ጭፍጨፋዎች ተከታትያለሁ፣ አይቻለሁ። ብዙ ጊዜ በ TPLF በኩል የሚነገረው ትርክት አላምንበትም። መረጃ የሌለው የሀሰት fabrication ነው። ምክንያቱም የሚከተሉት ideology፣ የሚያካሂዱት ራሱ ዓላማ በዛ ላይ ተመርኮዘ ነው። ዛሬ አይደለም፣ ዘንድሮ አይደለም፣ የዛሬ 30 ዓመት ከዛ በፊትም መጀመሪያውን ጦርነት ሲያካሂዱ እንደዚሁ የኢትዮጵያንም ህዝብ የዓለም የ international community ውንም የሚያታልሉበት የሚያወናብዱበት መንገድ ስለነበረ ምንም አሁንም እንደገና መልሰው ያን ሲጠቀሙ አይገርመኝም። ስለ genocide ተካሂዶብናል፣ እንደዚህ ተደርጎብናል ምናምን የሚለው አብዛኛው እውነተኛ claim አይደለም። On the other hand እነሱ ግን የሚከተሉት ideology፣ ይሄ የዘር ideology by its nature የዘር ጥቃትን እንደ መሳሪያ አድርጎ የሚያካትት ነው። ምናልባት የማይካድራን አውቀን ይሆናል እንጂ የተለያዩ ቦታዎች ላይ የተደረጉትን በግልጽ የወጡትን አይተን ይሆናል እንጂ ከዛ በላይ እንደሚፈጽሙ ምንም ጥያቄ የለውም እንደሚያካሂዱ። እና በእውነት በጣም የሚያሳዝን የሚያስቆጭ ጊዜ ነው። ይህን ተገንዝበን የበኩላችንን የሞራልም የ advocacy ም እንዲሁም የ financial contribution የሚያስፈልገውን ማድረግ ይኖርብናል። ቅድም የዲያስፖራው ዋና contribution ኑ financial contribution ነው ሊሆን የሚችለው ለሀገር። በግድቡ በኩል mygerd.com የሚባል ነው website ኡን። ምናልባት ይህንን interview የሚያዳምጡ የዲያስፖራ አባላት እንዲያውቁት እንዲጠቀሙበት ለማለት ነው። ያ myger.com በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ነው መሰለኝ አሁን የሚባለው፣ በእሱ own የሚደረግ በኢትዮጵያ ባንክ ውስጥ ያለ contribution mechanism ነው። myger.com ነው። በጦርነቱ ወይም በዚህ ግጭት ደግሞ ለተፈናቀሉ ለተጎዱ ወገኖቻችን ደግሞ የሚደረገውን የቀጥታ እርዳታ ማሰባሰቢያ website ኡ eyezonethiopia.com ነው የሚለው። Eyezon EYEZON Ethiopia.com ነው። ይህንንም በመጠቀም ዋናው እኔን የመሳሰሉ ዲያስፖራ በውጭ ሀገር የምንኖር ኢትዮጵያውያን፣ በዓለም ላይ ያለን ኢትዮጵያውያን የመጀመሪያው እርዳታችን ቁጭታችን እና ይሄን ገነት ቅድም እንዳለችው እንቅልፍ የሚያሳጣንን ብስጭትና ሀሳብ ወደ positive ወደሆነ action መቀየር ይኖርብናል ብዬ ነው የማስበው። እና መርዳት የምንችለው በእነዚህ website ኦች በመጠቀም direct donate በማድረግ በአንድ በኩል ኢትዮጵያ ከድህነቷ እንድትወጣ የሚጠቅም ፕሮጀክቶችን በማሰራት፣ በሌላ በኩል ደግሞ በሚጎዱና እርዳታ የሚያስፈልጋቸው ወገኖቻችንን ደግሞ በቀጥታ ራሳችን ከሌላ ሳንጠብቅ በራሳችን የምንረዳበትን መንገድ በመሳተፍ ነው ነገሩን ልንረዳ የምንችለው። ቶሎ ተፋጥኖ ሰላም እንዲመጣ ለማድረግ የምንችለው በዚህ አይነት መንገድ ነው ብዬ አምናለሁ።
Ceasefire አድርገው ሲወጡ ከትግራይ እዚህ ያለ ነው በሞላ በድንጋጤ ነው፣ ተሸንፎ ነው ወጣ ብለው የ TPLF ፕሮፓጋንዳ ያወሩት። አሁን 2 days ago አዲስ አበባ ተከበበች ነው እንግዲህ ዞር ብሎ CNN የሚያይ ሌላውን ሚዲያ የሚያይ። እና ያለኝ እኔ ትንሽ የኢትዮጵያ ሕዝብ እዚህ ያለው ይደናገጣል። I'm sure አዲስ አበባ እኔ ዘመዶች አሉኝ እየደወሉ አንቺ ታውቂ ይሆናል ከኛ በላይ እስቲ ንገሪን የሚሉኝ አሉ። እና ይሄንን PR ኡ ላይ ትንሽ መሰራት በጣም አለበት። አንድ ነገር በመጣ ቁጥር press briefing፣ information፣ እንግዲህ እዚህ ሀገር አንድ emergency ሲሆን፣ ኮቪድ ሲሆን every 24 hours እየወጣ የሚናገር ሰው አለ፣ update የሚሰጥ ሰው አለ። እና we may not have the whole information፣ ግን የሚያውቁትን ነገር እየወጡ ሰውን ማረጋጋት ቢችሉ ይሄም የውሸት ፕሮፓጋንዳ፣ የሌላ ተቃውሞ፣ የውሸቱንም እዚህ TPLF ም ለማስተላለፍ የሚፈልገውን የውሸት ዘመቻ ለማስቆም ይቻላል ብዬ አስባለሁ። እና እሱ ነው የኔ recommendation።
እነኚህ ሚዲያዎችን እንዴት ነው ያያቸዋቸው? ማለት trust ታደርጓቸው ነበር? እንደናንተ ያው ከኢትዮጵያ ሚዲያ ቀጥሎ የመረጃ ምንጫችሁ ነው እና ሀገር ውስጥ ያለውን ነባራዊ ሁኔታም የመስማት እድል አላችሁ ከቤተሰቦቻችሁ ጋር communicate ስለምታደርጉ። እና አሁን fabricate እየተደረጉ ያሉት በትላልቅ ዓለም አቀፍ ሚዲያዎች እየወጡ ያሉትን news ኦች እየሰማችሁ ነው እና እነሱንስ እንዴት አያችሁ? የፈጠረባችሁ ስሜት እንዴት ነው? ተቃውሞም ወጥታችሁ ስለነበር ገኒ ከዛ ጋር አያይዥና ንገሪኝ እስኪ።
እኔ ምለው በጣም disappointed ነው የሆንኩት የ Western media። አሁን CNN ሳዳምጥ፣ Washington Post subscribe አረግ ነበር። NPR የሚባል National Public Radio አለ። ስነዳም በሁሉም reliable ነው ብለን research አድርገው ያወጣሉ ብለን የምናስባቸው እነዚህ ሁሉ news agency አንድ side በውሸቱን ተመርኩዞ እያወጡ ማስረጃ ሲሰጡ በጣም የሚያስደነግጥና የሚያሳዝን ሆኖብናል። ግን አንድ ነገር ማለት እፈልጋለሁ። እኔ this is a new revolution። በቀደም ለታ ሰልፍ ላይ አልጀዚራ መጥቶ ነበር፣ CNN እንትን ሮይተርስ መጥቶ ነበር። So እነሱ የ White House press ናቸው። ሰልፉን ባንዲራ ይዘው ሲያዩ ወጥተው ነው። So ለማስረዳት ሞከርኩኝ። You can see why people are upset። ይሄንን የአንድ side story ብቻ ይዛችሁ ናቸው። ይሄ ሁሉ thousands of people that came out and also over 40 million people voted for the current government of Ethiopia። እና እሱን የሆነ የባይደን administration blind support ለ current terrorist group is concerning. As Ethiopian Americans, we vote Republicans vote እንዲያደርጉ some አስተዋጽኦ አድርገናል ቨርጂኒያ ውስጥ። ይሄ upsetting ያደርጋል ብዬ ስነግራቸው አልጀዚራውም ያለችው የነበረችው ሴትዮ ይሄም ያሉኝ ነገር "We're just hearing your side for the first time" አሉ። How come? እኔ ካሜራውም ከጠፋ በኋላ ሄጄ ጠየኳቸው። ለእንዴት አታውቁም ስንላቸው They have a specialist, so-called specialist እንደ ኒና ባልጋዜር ናት የ CNN they have a specific expert for Africa እና different countries እና እነሱ የሚያመጡትን feed የሚያደርጓቸውን ነው የሚሰሙት። So there's no questioning around it. So what can we do to help you understand ስለው what you did today is you've done more than what you think. አሁን you have opened up our eyes አለ። So እኔ በፊት ብትጠይቂኝ የዛሬ ሳምንት ከሰኞ በፊት ሁሉም አውቆ ነው ልሽ ነበር። Not everyone in the media is aware of what's going on. ስለዚህ I think what I'm seeing right now እኛ public ኩን ነው as an Ethiopian American ጎረቤቶች አሉኝ፣ news እንደዚህ በቀደም ለታ እንዳደረግነው lawmaker ኦቻችን አሉ። እሱን ውሸት እንደሆነ ማስረዳትና public ኩን educate ማድረግ ነው ያለብን ብዬ አስባለሁ።
ገነት ያለችው እንዳለ ሆኖ ሚዲያውን ለብቻው ማየት probably ትክክል ላይሆን ይችላል። ሚዲያው ከሌሎች ጉዳዮች ጋር ነው አብሮ መታየት ያለበት። ለምሳሌ የ TPLF የሚያካሂዳቸው ጥረቶች በአንድ በኩል የአሜሪካን ተመራጮች እና የአሜሪካን መንግስት influence ለማድረግ፣ ለማሳመን፣ በውሸት ለማሳመን የሚያደርጉት lobbyist ኦችም በሌላም አይነት መንገድ የሚያደርጉት ጥረት አለ። እንደገና ደግሞ እንደዚሁ ደግሞ የሚዲያን ዋናነት አስፈላጊነት ወይም ደግሞ ቁልፍ ይህንን የእነሱን የውሸት ትርክት ለማስተጋባት አስፈላጊነቱን ስለሚያምኑ አስቀድመው የሲኤንኤንም የሮይተርስም እነዚህ ዋና ዋና የሚባሉ የዓለም አቀፍ ሚዲያዎችን ተቆጣጥረዋቸዋል። በተለያየ መንገድ፣ corrupt በሆነ መንገድም ሊሆን ይችላል፣ ቀርቦ ጓደኛ በመሆንም ሊሆን ይችላል። እና እነዚህ ቁልፍ የሆኑ ሚዲያዎች ውስጥ ሰዎቻቸውን በመጠቀም የሚወጡት ሪፖርቶች በሙሉ የእነሱ እንዲሆኑ ተደርጓል። እና ይሄ በእኛ በኩል መጀመሪያ ብዙም ያላወቅነው በኋላ discover ያደረግነው ነገር ነው። በአሜሪካ administration ወይም ደግሞ በባይደን administration በኩል ደግሞ በ administration ውስጥ ያሉ ትላልቅ ቦታ ላይ ያሉ ሰዎች አሏቸው። ከዚህ በፊትም ከዛሬ 30 ዓመትም በፊት ደርግን ሲታገሉ በነበሩበት ወቅት አብሯቸው ይሰሩ የነበሩ እንደነ ሱዛን ራይስ፣ ሳማንታ ፓወርስ፣ ጌል ስሚዝ፣ ሌሎችም የመሳሰሉ ሰዎች አሁን ድሮ ከነበራቸው ቦታ ከፍ ብለው በጣም ከፍተኛ የሆነ የመንግስት ስልጣን ይዘው ያሉበት ቦታ ነው። እነሱንም በመጠቀም እነሱ ደግሞ አዙረው ከነዚህ ሚዲያዎች ጋር ትልቅ relationship ስላላቸው እነሱ የሚናገሩትን ትርክት እንደ ማረጋገጫ አድርገው በመጠቀም ሲኤንኤንን እና ሮይተርስን በማሳመን እንደዛ አይነት ትርክቶች እንዲወጣላቸው ያደርጋሉ። እና በአብዛኛው ባለፈው ለአንድ ዓመት ያህል የምንሰማው ነገር በሙሉ በ TPLF በኩል፣ በትህነግ በኩል ያለውን ትረካ ነበር የምንሰማው። ሚዲያዎቹንም መቀየር እንችላለን። ሌሎቹንም ደግሞ ትህነግን የሚያግዙ አካላትንም የአሜሪካን መንግስት ተመራጮችን ጨምሮ ሀሳባቸውን እንዲቀይሩ ማድረግ እንችላለን፣ ጥረታችንን ከፍ አድርገን ከቀጠልን ብዬ ነው የማምነው።
አመሰግናለሁ። ይሄ አሁን የውሸት ትርክቱ ብቻ ሳይሆን ከዛ ጋር ተያይዞ የመጣ ነገር አለና ይሄ ለረጅም ጊዜ እንዳነሳከው ከባዱ ሲሰራበት የቆየ ነው። የኢኮኖሚ ማዕቀቦች አሉ፣ በመሪዎች ላይ የተጣሉ ማዕቀቦች አሉ። እንደገና ደግሞ ከዚህ ከአጎዋ ጋርም ተያይዞ ያሉ ጫናዎች ተከታታይ ናቸው እና የመጡት ይህንንስ እንዴት አያችሁት? እንደ መፍትሄ ብላችሁ እናንተም እየሄዳችሁበት ያለው አካሄድ ስላለ እሱ ያጋሩ።
በውሸት ትርክ ተመርኩዞ የተደረገ ነገር ነው እና ለዚህ ነው በየቦታው በየ state ኡ organize እያደረግን ያለ ነው። ቨርጂኒያ for the first time ኢትዮጵያኖች vote ማድረጋቸው ወደ ሪፐብሊካን ከሁለቱም እንትኖች ጋር governor በ Democrat side መካለፍ፣ በ Republican side ደግሞ ያንኪን ናቸው። ከሁለቱም team ጋር ተነጋግረናል። እንደውም ፌስቲቫል ላይ ሁለቱም message video recording ልከው ያው መስራት እንደሚፈልጉ ነግረውናል። They're understanding the importance and ቁጥራችንን እየተረዱ ናቸው እና ይህንን ጫና እንዳይሆን እኛ አካባቢ at the end of the day matter ያደርጋል። እነሱ ስልጣን ላይ እንዲቆዩ ዴሞክራትም እንዲያሸንፉ ከፈለጉ የእኛን vote ያስፈልጋቸዋል እና ለዚህ ነው በያለንበት ቦታ ተደራጅተን ይሄ አጎዋም ላይ የሚያደርጉት ጫና 1 million ህዝብ ነው ከስራ የሚወጣው። ኢትዮጵያ በ famine እና starvation ነበር 20 years ago። አሁን it's just become the fastest growing economy in Africa። ይህንን ማድረግ እንደገና 80% of the workforce አጎዋ የሚደረገው ሴቶች ናቸው። እና ይሄንን ማውጣት ማለት የኛ ኢኮኖሚ፣ የኢትዮጵያ ኢኮኖሚ ተነካ ማለት የቨርጂኒያም ኢኮኖሚ locally concern የሚያደርገን ነው፣ because at the end of the day we have to support our family። አሁን በቀደም ለታ ሊሉን የነበረው governor ኡ has nothing to do with foreign policy፣ local ናቸው። ወይ ሰነተር አይደለም ወይ ኮንግረስ ውስጥ አይደለም የሚሰሩት to affect what goes on international የሆነውን foreign policy እያሉን ነበር። እኛ ደግሞ ያልናቸው ኢኮኖሚውን እናስተካክላለን ትላላችሁ ቨርጂኒያ፣ ግን ለእኛ as Ethiopian Americans is important the fact that our family የማይበሉ ከሆኑ፣ have to work two jobs፣ የማይሰሩ ከሆነ፣ ይሄ ሁሉ ችግር ውስጥ የሚመጣ chaos የሚፈጠር ከሆነ፣ ልክ ለእኔም እንቅልፍ ሊነሳኝ የሚችለው እዚህ ሀገር ሆኜ ቤተሰቦቼ ካልበሉ የምጨነቅበት ነገር ነው። እና ለዚህ ነው ኢትዮጵያን እናንተም ባትኖሩበትም፣ foreign policy ባትኖሩም፣ you have ears። አሁን መካለፍን ያለው is a very close ally፣ የክሊንተን campaign ዋናው አስካሄድ ነበር፣ የባይደን ear አለው። እና if anyone has to የኢትዮጵያኖች concern የሆኑበት ነገር እንደሆነ መናገር ቢችል አንተን እንግዲህ governor ኡ መካለፍ ነው ብለን ነበረ። እና ያው ሰው energized ሆኗል። አሁንም እንግዲህ ጆርጂያ ለሚቀጥለው election there's few አሁን November ላይ የሚመጡ next year 2022 ለእሱ እየተዘጋጀን ነው ሰውን ለማደራጀት። እዚህ ሀገር Mexican Americans አሉ ፍሎሪዳ፣ I mean, sorry, Cuban Americans ፍሎሪዳ። Every party goes to them before election because they vote on issues, not on party line. So እኛም ኢትዮጵያኖች ለሀገራችን የሚጠቅመው ማን ነው፣ ጫና የማያደርግብን ማን ነው፣ እሱን issue ዎቹን ምንድን ነው support የሚያደርጉት እያለን power ኣችንን፣ የ voting power ኣችን ነው እንግዲህ ያለን እና እሱን መጠቀም እንችላለን ማለት ነው።
ግን ባለፉት 12 ዓመታት ከ1996 እስከ 2006 ድረስ፣ 94 እስከ 2006 ድረስ ለዩኤስኤአይዲ ነበረ የምሰራው እኔ ኢትዮጵያም ውስጥ፣ እዚህ ዋሽንግተን ዲሲ ውስጥ ሰራ ነበር። እና የእርዳታና የብድርን ምንነት በቅርብ አይቼዋለሁ። ሀገሮች ከድህነት እንዲወጡ ተብሎ የተዘጋጀ mechanism አይደለም። ሀገሮች በተረጅነት እንዲቆዩ፣ በተረጅነት ቆይተው ደግሞ በታዛዥነት እንዲያገለግሉ የሚጠቀሙበት mechanism ነው። አንድም ሀገር በአሜሪካ ዩኤስኤአይዲ የሚሆን በሌላ እርዳታና የብድር ፕሮጀክቶች ከድህነት የወጣ ሀገር የለም፣ እኔ እስከማውቀው ድረስ ማለት ነው። ይሄን ነገር ማየት ያለብን ከዛ አኳያ ነው። በእርግጥ እኛ ኢትዮጵያንና ሕዝቦቿን ከድህነት ማውጣት የምንፈልግ ከሆነ መተማመን የሚገባን በገዛ ጥረታችን፣ በገዛ ሀብታችን፣ resource ኣችን፣ በገዛ ልፋታችን፣ በገዛ እውቀታችን የምናደርጋቸው ትላልቅ ጥረቶች ናቸው ከድህነት የሚያወጡ። ለዚህ ደግሞ እኔ ይሄ theoretical አባባል አይደለም። መላው ኢትዮጵያ ሕዝብ እንደሚያውቀው፣ እንዳየው 50 ዓመት አሜሪካ ስትረዳ ቆይታለች ኢትዮጵያን። 50 ዓመት ከረዱት ይልቅ አንድ በራሳችን ጥረትና በራሳችን ገንዘብ የሰራነው የአባይ hydroelectric power project ነው ትልቅ ተስፋ የሰጠን። የአሜሪካ የእርዳታ mechanism loyalty ን መግዣ mechanism ነው እንጂ ከድህነት ማውጫ mechanism አይደለም። ልንተማመንበት የሚገባ አይደለም። ይህን ደግሞ በተግባር አይተነዋል። ስለዚህ እያንዳንዳችን በሀገር ውስጥም ያሉ፣ በተለይ ዲያስፖራ ኢትዮጵያውያን፣ ኢትዮጵያ ተሻሽላ ከ Western ተጽዕኖ ነፃ ወጥታ ማየት የሚፈልግ ዲያስፖራ በሙሉ ማድረግ ያለበት የብድርና የእርዳታን ነገር ሳይሆን ማየት ያለበት በራሳችን ምን ማድረግ እንችላለን። ትልቅ capacity ያለን፣ በ donation ህዝባችንን መርዳት እንችላለን። ከደረሰበት አሁን ካለበት ችግር ትንሽም ቢሆን እንዲቃለልለት ማድረግ እንችላለን። ከዛ በላይ ግን ትልቁ ግን ኢትዮጵያችን ላይ invest አድርገን በፕሮጀክቶች ሊሆን ይችላል፣ በአባይ ግድብ አይነት ፕሮጀክቶች ሊሆን ይችላል፣ ወይም ደግሞ ጠቅላላ ጀነራል የሆነ የዚህ ሀገር treasury bond ይባላል። የአሜሪካ መንግስት ለህዝብ የሚሸጠው treasury bond ይባላል። There is no reason ከኢትዮጵያ የመንግስት ቦንድ ማንገዛበት። የአንድ ዓመት፣ የ3 ዓመት፣ የ5 ዓመት የተወሰነ interest rate offer የሚያደርግ ከሆነ የኢትዮጵያ መንግስት እዚህ የምናስቀምጠውን ገንዘባችንን በኢትዮጵያ ውስጥ ማናስቀምጥበት ምክንያት የለም። እዛ ስናስቀምጥ ልክ እዚህ እንዳለው interest እናገኛለን። በተጨማሪ ግን ሀገራችንን ከድህነት ለመውጣት የሚደረገውን ጥረት ደግሞ በከፍተኛ ሁኔታ በ foreign currency ም ይሁን በገንዘቡ ማጣም እንደግፋለን። ይህንን አይነቱን mechanism እና ጥረት ነው ልንተማመንበት የምችለው ይሄ ነው። በተረፈ ግን ዛሬ አሜሪካ ሰጠችን፣ እንደገና መልሳ አስገባችን፣ ይህን ያህል ብድር ሰጠችን፣ ያ ሁሉ ያለ ተያይዞ string ይባላል፣ ያለ ምክንያት አይመጣም። ያ ምክንያት ደግሞ ሁል ጊዜ ታዛዥ፣ ሁል ጊዜ የበታችንና ሁል ጊዜ ክብራችንን የሚነካ ነው የሚሆነው። ስለዚህ እርግጥ ነው በተቻለ መንገድ በተቻለ መጠን አሜሪካ አስተዳደርና ተመራጮች ወይም ኮንግረስ፣ ሴኔቶች ከእንደዚህ አይነት እንትን ኢትዮጵያ ላይ አጓጉል የሆነ ተጽዕኖ እንዲቆጠቡ እንዲቀይሩ ማድረግ በፖለቲካው ተሳትፎ locally ም ገነት እንዳላቸው በምንኖርበት አካባቢ በሙሉ ከኮንግረስ ጀምሮ ሴኔተሮች ጀምሮ እስከ አሜሪካ administration ድረስ እንደዚህ አይነቱ አካሄድ ትክክል እንዳልሆነ እና እንዲቀይሩ ለማድረግ ጥረት ማድረግ ጥሩ ነው፣ አስፈላጊ ነው።
የእርዳታ ድርጅት ውስጥ ሰራ እንደነበር ስለነገርከን የህግ ማስከበር ዘመቻ ከተጀመረ ወዲህ የእርዳታ እህል የጫኑ መኪናዎች ለጦርነት አገልግሎት የሚሉ የጦር መሳሪያዎች እንደገና መሳሪያ ሲጓጓዝ እንደነበረበት የተገለጸበት ሁኔታ አለና ይህንንስ እንዴት አየከው? እስቲ እንደ አንድ ባለሙያ በዛ ዘርፍ እንደሰራ ሰው።
እሺ፣ well ከ USAID የሚባለው መስሪያ ቤት ከመግባቴ በፊት ከ1993 ድረስ የሰራሁት የ World Food Program Transport Operation ኢትዮጵያ የሚባል ነበረ። በ World Food Program እና በኢትዮጵያ የእርዳታ ማስተባበሪያ ድርጅት በጋራ የተቋቋመ የ transport operation ነበር። ያ transport operation የእርዳታ እህሎችን በመላው ኢትዮጵያ ለማጓጓዝ አሜሪካ የሰጠችውን እርዳታ ማለት ነው። አብዛኛው ያንን ኦፕሬሽኑን ነበረ manage የሚያደርገው እና ለአንድ 2 ዓመት በዛ በሰራሁበት ጊዜም ያየሁት ነገር አለ ከዩኤስኤአይዲ በፊትም ማለት ነው። ያኔ ወደ ስልጣን አልገቡም ነበር TPLF ኦች፣ ግን እነዛ operate የምናደርጋቸው መኪኖች ከነ እርዳታ እህላቸው ከአሰብ ከተነሱ በኋላ ወይም ደግሞ ሌላ አይነት ነገር ሊሆን ይችላል፣ ነዳጅ ይሆናል የጫኑት ወይ መለዋወጫ ይሆናል የጫኑት። ከአሰብ ከተነሱ በኋላ የተወሰኑት ጠፉ እንባላለን፣ የገቡበት አልታወቀም ይባላል፣ ተጠለፉ ይባላል። ወይም ደግሞ አንደኛው መኪና ይቃጠልና ከዛ በኋላ አብሮት የነበሩት መኪና በሙሉ የጫኑት እህልና የጫኑት ንብረት በሙሉ account አይሆንም እና ይሄ አዲስ ነገር አይደለም፣ ድሮም የሚጠቀሙበት ነገር ነበር። Mechanism እርዳታ ማስተባበሪያ ውስጥ የሚሰሩ ሰዎች አሏቸው፣ በሙሉ information ያገኛሉ። አሰብ ድረስ መንገድ ላይ ድረስ መጥተው አይደለም፣ ያኔ እዛ ድረስ አልያዙትም ነበር ቦታውን፣ ግን የሚተባበሯቸውም ሰዎች ነበሩ። ኢትዮጵያኖችም የውጭ ሰዎችም ነበሯቸው። ይሄን የተካኑበት ነገር እና አሁን ያለው ነገር ከተጀመረ በኋላ የምሰማው ነገር ለእኔ አዲስ አይደለም። In fact የኢትዮጵያ መንግስት የሚችለውን ያህል ጥንቃቄ ለማድረግ ሞክሯል፣ እየሞከረ ነው ብዬ ነው የማስበው። ግን ያው ትንሽ ደግሞ ሲነኩ እነዚህ የእርዳታ ድርጅቶች ኡኡ ይላሉ። እንደነሱ አስተሳሰብ ማንኛውም ሀገር ውስጥ ገብቶ ያለምንም ጥያቄ እንደልባቸው ሳይፈተሹ ምንም አይነት ነገር የፈለጉትን ይዘው የትም ቦታ መሄድ የሚችሉ ነው የሚመስላቸው። ያችን አይነት መንገድ ደግሞ TPLF ኦች የተካኑበት ነው። ማታለል፣ በእርዳታ ስም እርዳታ እንዲገባላቸው ሌላ ሌላ መሳሪያ የሚሆን ሌላ እንዲገባላቸው ለማድረግ የተካኑበት ነገር ነው እና ለእኔ አልገረመኝም፣ አዲስ ነገር አይደለም ለእኔ። ሌላው መጨመር የምፈልገው በዩኤስኤአይዲ ውስጥ በነበርኩበት ጊዜ ያኔ እንግዲህ ይሄ ካርተር ዘመን ነው መሰለኝ ባልሳሳት፣ ከኔም ጊዜ በፊት ማለት ነው፣ Cold War የሚባለው ዓለም ላይ የአሜሪካና የራሽያ ሁለትዮሽ ጎራ ጦርነት በነበረበት ጊዜ አሜሪካ የምትከተለው ፖሊሲ የነበረው ምንድን ነው? ማንኛውንም ኮሚኒስት ለመሆን የሚሞክርና ኮሚኒስት የሆነ መንግስት የሚዋጋላቸውን ቡድን ካገኙ ማንም ቡድን ይደግፉ ነበር። የዛን ቡድን ምንነት ሳይጠይቁ ማለት ነው። አፍጋኒስታን ውስጥ ሙጃሃዲን የሚባለውን ቡድን ከራሻ ጋር ይዋጋ ስለነበረ automatically መደገፍ ጀመሩ። ከሙጃሃዲን ጋር የጀመሩት ነገር ዛሬ ምን እንዳደረሳቸው አይተናል። At the same time በዛው ጊዜ የኢትዮጵያን የደርግ ኮሚኒስት ብለው የሚገምቱት ማለት ነው። እኔ ኮሚኒስት ይሁን አይሁን ከነሱ ከደርግ በላይ ኮሚኒስት እነሱ ነበሩ። Albanian communist እያሉ ነበር የሚያደርጉት። In any case ግን ያንን እንዋጋላቸዋለን ብለው የካርተር administration አሳምነው ከዛ ጊዜ ነው እርዳታ ማግኘት የጀመሩት ከአሜሪካ ማለት ነው። አንደኛው እርዳታን ማስተላለፊያ መንገድ ዩኤስኤአይዲ ነበር። ለዚህ እኔ ዝም ብዬ አይደለም መሆን እንችለው። ጌል ስሚዝ የምትባሏ ሴትዮ፣ ሱዛን ራይስ የምትባሏ ሴትዮ በካርተር administration TPLF ን እንዲያግዙ ያኔ ገና ስራ መጀመሪያ ወጣት ነበሩ። መጀመሪያ የውጭ foreign service assignment ኣቸው ያ ነበረ። ከዛ ጊዜ ጀምሮ እስካሁን ድረስ ያሉ ሰዎች ናቸው። ጌል ስሚዝ TPLF ወደ አዲስ አበባ በሚገባበት ጊዜ አብራ ነው ከወታደሮች ጋር የገባችው። ከዛ በኋላ እኔ የምሰራበት መስሪያ ቤት ዩኤስኤአይዲ ውስጥ መጥታ democracy and governance section ውስጥ ነው የተመደበችው የነበረችው። ይሄ ሁሉ የሚያሳየኝ ምንድን ነው? ዩኤስኤአይዲ ተብሎ የእርዳታ ድርጅት ይባላል እንጂ እርዳታው ለይስሙላ ነው። ከዛ በላይ የሚያደርጉት ነገር ምንድነው? አሜሪካ የምትፈልገውን ነገር ማስፈጸሚያ mechanism። እርግጥ ለነሱ የዩኤስኤአይዲ ወጪ የእነሱን በጀት አንድ መቶኛም አይሆንም፣ 1% አይሆንም። በዓለም ላይ የሚያጠፉት በጣም ትንሽ ገንዘብ ነው። ያችን ትንሽ ገንዘብ አጥፍተው በተለይ በትናንሽ ሀገሮች ላይ፣ ደካማ ሀገሮች ላይ እንደፈለጉ የሚፈልጉትን ነገር የሚያካሂዱበት mechanism ነው።
አመሰግናለሁ። እስኪ በመጨረሻ ሀሳባችን ለመቋጨት ያህል አሁን ካለንበት ሁኔታ ለመውጣት ምን መደረግ አለበት?
እንደኔ እውነት ለመናገር ጥሩ progress አሳይተናል ባይ ነኝ። Of course አሁን ያለው ነገር በጣም ያስጨንቅ ነው። የሰው ልጅ የሰው ነፍስ የሚጠፋበት እና ሀገሪቷ ወደ ባሰ ነገር ውስጥ ልትገባ የምትችልበት possibility እንዳለ ስለምናውቅ ያስጨንቃል። ግን መለስ ብናይ የዛሬ ዓመት ደግሞ ከዚህ በላይ ነበር። ሶስት ትላልቅ ችግሮች ነበሩ። አንደኛው ምርጫ በሰላም ማካሄድ ይቻላል ወይ? በምርጫ ምክንያት ኢትዮጵያ ትፈራረስ ይሆን ወይ? ሁለተኛ የአባይን ግድብ ሁለተኛ ዙር ግብፅና ሱዳን ምንም ሳያደርጉን ማካሄድ እንችላለን ወይ? እነዚህን ነገሮች በሙሉ የጭንቀት ጊዜዎች ነበሩ እና ከነዛ ሶስት ውስጥ ሁለቱን አሳልፈን አንድ ላይ አንድ ነው የቀረን problem። ስለዚህ እንደኔ ያ progress ነው። Of course አሁን ያለው ችግር ከባድ ነው። ሆኖም ግን የኢትዮጵያ ሕዝብ ከተባበረ፣ የኢትዮጵያ ሕዝብ በአንድነት ከቆመ፣ የመጣብንን ዘመቻዎች በ misinformation በዚህ በሚዲያ በአሜሪካን በኩል ይሁን በሌሎችም በአውሮፓ ዩኒየን የመጣውን ተጽዕኖ ለማስተካከል የምንችለውን በሙሉ ካደረግን፣ በተለይ በተለይ መሬት ላይ እነዚህ ጽንፈኛ እና አሸባሪ ቡድኖች የሚያካሂዱትን የጦርነት ዘመቻ በአንድ ልብ ተባብረን ተነስተን መታደግ ከቻልን ከዛ በኋላ ያለው የኢትዮጵያ ሁኔታ በጣም ተስፋ የሚሰጥ ነው።
እንደ አንድ ኢትዮጵያኖች ሆነን በምንችለው ነገር በሞላ መርዳት ያለብን ሰዓት ነው ብዬ አስባለሁ። ፕሬዚደንት ኬኔዲ አንድ speech ኡ ላይ ሲናገሩ እንግዲህ ያሉት "Don't ask what my country can do for me, ask what I can do for my country." የራሳችን ግለሰብ ኃላፊነት አለብን። እናት ምንድን ነው ማድረግ የምችለው? አምስት ስድስት ሰው የውሸት false propaganda፣ አሁን ተሸነፍን፣ ከበቡን፣ ምን አረግን፣ መንግስት እንዲያደረግ ነው ሲባል አብረን እየሰማን ምንም ማናደርግ ከሆነ ችግር ነው የሚመጣው። ስለዚህ በተቻለ መጠን በያለንበት ቦታ አገራችን ወደፊት ያቺ ኢትዮጵያ የምናውቃት ሀገር ትቀጥላለች አትቀጥልም፣ አሁን እዛ ደረጃ ላይ ነን ያለ ነው እና የቻልነውን ሁሉ በመተባበር እንግዲህ እግዚአብሔርም አብሮን አለ።
የማይቻል ነገር ብዬ የለም ብዬ ስለማስብ መታገል ያለብን። Thank you ምህረት ይህንን chance ስለሰጠሽ።
ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን። በዛሬው ወቅታዊ ፕሮግራማችን በቨርጂኒያ ከሚኖሩ ኢትዮጵያውያን ጋር በወቅታዊ ሀገራዊ ጉዳይ ላይ ትኩረት አድርገን ስንወያይ ቆይተናል። በሌላ ፕሮግራም እስከምንገናኝ መልካም።